ሰላም ሰላም፣ ውድ ኢትዮጵያውያናችን እንዴት አላችሁ? አንድ ወንድማችን በሳውዲ ህይወቱ አልፏልና እባካችሁ አንዳንድ ልጆች በሙዚቃ በሌላ ነገር እያንጎራጎራችሁ ከምትለቁ ቤተሰቦቹ አስክሬኑን ወደ ኢትዮጵያ ለመውሰድ ፍራንክ እርዳታ ያስፈልጋቸዋልና የሳውዲ 27 ሺህ ሪያድ፣ 27 ሺህ ሪያድ ስለተባለ በዚህ ኢትዮጵያ ውስጥ ያላችሁ በዚህ account ይሄ ልጅ እባካችሁ ቤተሰቦቹን እንርዳ። እሱን አንድ ያተነዋል፣ ግን መርዳት የምትችሉ ሰዎች account ኡም እዚሁ ጋር ስላለ በዛ እንርዳ። ከዛ ውጭ ግን በሙዚቃ post ከምታደርጉ እርዳታ እንደሚያስፈልጋቸው እየተናገራችሁ at least ቤተሰቦቹን ብንተባበራቸውና ከሀዘናቸውም እንዲጽናኑ እናድርግ። እንደ በእግዚአብሔር ስም ለምናችኋለሁ።
እኔ ወላሂ እስኪ እንደ ኡስታዛችን እንስማና እዚህ ቢቀበር ደስ ባለኝ። ሙስሊም ሀገር ሙስሊም ነን ወላሂ። ግን እናቲቱ በዱንያም በአኬራም አፉ አልልም። እኔ ራሱ ብያለሁ። ይሄ ልጅ እኔም ስጋዬ ነው። እንደዚህ በቲክቶክ ብቻ አይደለም ግን እዚህ ይቀበር ነው እንግዲህ ሁላችንም ያው በዚያም ይሁን በዚያ ብቻ ግን ብሩ አንድ ላይ ሰብሰብ አድርገን ቶሎ cash ተከፍሎ ለእናቱ እንዲደርስ ነው እንግዲህ። ያው አሁን እንትን ምንድነው የሚባለው? ያው በረዶ ቤት ነው አሁን ያለው፣ ወደድንም ጠላንም ማለት ነው።
ራይልዬ ስለምንድን ነው የሚወያዩት? ጥሩ የምትለው ራይል በጣም ጥሩ ደስ የሚል ውይይት ይዘዋል ነው የምትለው።
ወይ
ወይ ትግባና ትናገር። እኔ ልውረድ። እግዚአብሔር ጽናት ይስጥሽ። እኔ እንደሚመስለኝ የእሷ follower ኦች የእሱ ላይ እንጂ እንግዲህ ወይ እሷ ወደዛ ሄዳ ስትገባ አንድ ላይ ሰብሰብ ብሎ ሰው ይሰማል። አላቅም እንደየእንትኑ ነው። አዎ በቃ ለማንኛውም እግዚአብሔር ያጽናሽ። ዋናው መደረግ
አዎ ብቻዋን እዚህ ከምትደርቅ ከወንድሞቿ ጋር ሆና እዛ አንድ ሀገር ስለሆኑ information ም በደንብ ይኖራል።
እንደዛ
እኮ እነሱ እኮ ትጅዬ ትንጣ ይላሉ። አሁን እነሱ በዋትስአፕ ወይም ደግሞ በምንድን ነው ብቻ ግን እኔ እንጃ ያላቸው በምን እንደሚያደርጉት አላውቅም። አሁን እኛ እዚህ አረብ ሀገር ያለ ነው እንዴት አድርገን ብር እንትን እንዳለ መሰብሰብ እንዳለብን አሁን እነሱ ተወያይተው ይነግሩናል። ብቻ ግን ያማላ ያማለ ብሩ መግባቱ ነው። እስኪ የታች ያሉት አንድኛችሁ ወይ ሄዱ ታች ያላችሁ ትቶቼ ኧረ ሶፊ ታሉ እሺ ዘግተኑ እንሄዳለን ወደዛ። ያማላ ያማለ ብሩ በአስቸኳይ የሁላችንም ሰብሰብ ብሎ ወንድማችንን ለእናቱ እናብቃለት። እናቱ እባካችሁ
Mute አርጉ፣ mute አርጉ።
ሶፊዬ በቃ አላህ ይርሐመው። በጣም አዘን ከባድ ነው። ሁሉም ሰው አዝኗል።
አሜን።
ግን ሁላችሁም ዱዓ አድርጉለት፣ አፉ በሉለት፣ ዱዓ አድርጉለት። በቃ ምንም ማድረግ አንችል።
አሜን።
ስለዚህ የምልሽ ነገር አላህ ያጽናሽ፣ አላህ ሰቦቹ
አሜን አሜን አሜን። ወንድም
አላህ የጀነት በለው።
አሜን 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 አሜን። በጣም እንዴት ያለ ጀግና ወንድማችን ያጣ ነው።
ገና አበባ የሆነ
ኑሐሚን እንዳልተኛሽ አውቃለሁ።
ምን ይባላል? ይኸውልህ ለዚህ ነው እንግዲህ ለዚች ለውሸት ህይወት ነው እንግዲህ የምንባለው።
ይሻልሽ።
የት ነበር ጅዳ ጅዳ ነው።
አንዱ አንዱ ነው። እሱ ያለው ሪያድ ነው፣ እኔ ያለው ጅዳ ነኝ።
እኔ ደግሞ በቃ አላህ ይርሐመው፣ አላህ ይርሐመው። ወላሂ ምንም ማድረግ እኔ ደግሞ ፎቶ ስታረጊ ሶፊ ዛሬ ምን ሆና ነው ፎቶ የቀየረችው ብዬ ለአጋጣሚ ስገባ ነው።
የኔ ጌታ እኔማ ውሎዬን አላደረግኩም ነበረ ማለት ነው። እኔ ለራሴ ግራ ገብቶብኝ ያኔ ምንም በቃ እጄ ተሳሰረ፣ ደንግጫለሁ። ትናንትና እንግዲህ ትናንትና ወዲያ አንስቼ አልተኛውም። እዚህ ትናንትና በቃ ሞተ እንደዚህ ንጋቱ ላይ ነው እንግዲህ አዎ ንጋት አካባቢ እንደዛ ነው። ብቻ ግን እንደዚያው በቃ ወንበሩ ላይ እዚው እንዳለው ነው አልኩ። ወገቤ በቃ እንዴ ኧረ ማሜ ሙቷን።
ትለኛለች። እንዴ የትኛው ማሜ ነው? ኧረ እባክሽ እንዴ ደነገጥኩ። በቃ ምንም የምትለኝ በቃ ከዛ ስልኩ ለብቻው እኔ ለብቻዬ የተወሰነ እንቅልፍ አትለው ምን አትለው አቅሌ ሲመለስ ነው እንደገና ስልኩን ፍለጋ ስፈልግ አልተዘጋም። አሉሱል ያችም ለራሱ
ንብረቴን ያለ
እሷ እዛው ወድቃለች። ኧረ ተው ብቻ ግን እሱ ማሻላ ኧረ የዋህ ነው። ሰው አላሳጣውም። አዎ ሰው አላሳጣውም። ማሻላ ሰውየውን በጣም ነው የሚወደው። አረቦቹም የሰውየውም ወንድም ወይ ማሻላ ተሯሩጦ ነበር። በይ በኩል ታውቂያለሽ፣ አረቦቹ ደግ አይደሉ። ላይ በኩል እንዴት ነው የሚሯሯጡት መሰለህ ከይር ለማግኘት። አዎ ተሯሩጦ ነበር። ሆስፒታል ገብቶ ነው ሩሁ የወጣው ነው ያሉት። እንግዲህ ሰምተሽ የለ ትጅዬ ሰይድ እኔ እሱንም ስደውልለት አለ ወንድም ታላቅ ወንድሙ አለ።
ነው የሚመስለኝ።
ታላቅ ወንድሙን ሳወራው ምንም ሊለየኝ አልቻለም። እኔም ለራሴ መጮህ ነው። እኔ ምን እንደሚለኝም አልሰማሁም። ብቻ ግን እዛው ጋህዋ እናንተ እንትን ሲል ነው የሚሉኝ። እንግዲህ ሰይድ ደግሞ የሚለው
እስትራሃ ነው የሚሰራው። እስትራሃ ነበር የሚሰራው።
እስትራህ አይደለም፣ እስትራህ አይደለም። አንዳንድ ጊዜ ጁማ ጁማ የእሱ አሰሪዎች ከስራው ሌላውን ስራ ይተውና እዛው በቃ ጋህዋ ምናምንም ያፈላልታ።
ይውላል።
እንግዲህ አንዳንዴ እንደዛ ይለኛል እሱ እንጂ ስራው ሌላ ነው፣ ስራው ሌላ ነው። አዎ ግን ጁማ ጁማ ሌላውን ስራ ይተውና እዛው በቃ የሚሰባሰቡበት ያው አዙማ ይወዱ የለ ታውቂ የለ አረቦቹ ለእነሱ እንግዲህ እንደዛ ነው እንግዲህ የሰማሁት። ሰይዴ ደግሞ ቅድም ያለው ወይኔ እንግዲህ የራሴ ችግር አለብኝ ወይ ስለደነገጥኩኝ ወይኔ አሳስቼ ይሆን እኔ እንጃ ብቻ እናቴ እኔም አቅሌን አላወቅኩትም። እና እሱ ደግሞ ሰይድ ያለው ምንድን ነው እንግዲህ እሱ ተረጋግቶ ስለሰማው ይመስለኛል እንትን ይዞ ነው የሚለው። ሀዲድ ምንድን ነው ያለው ትጅዬ? ምን ነበር ያለው ሰይድ? እኔ እንጃ እሱን ያለው ራሱ ረስቼዋለሁ።
ያለው ምንድነው? የምንድነው እንትን አለ wire አለ አይደለ? የምንድነው የኤሌክትሪክ wire። አዎ። እና ወፏ እዛ ላይ እንትን ብላ ነበረ ወታ ነበረ እና እሷን እንትን ለማባረር ይሁን ምን ይሁን አይታወቅም፣ መሰላል ላይ ነበረ። መሰላሉ ደግሞ ሀዲድ ነው አይደለ? እንትን ነው
ያስተላልፋል።
ብረት ነክ ነው ከወፏ ላይ አይደለም። እና ወፏን እንትን ለማለት ሲል እንደ ማለትም እንደ መምታት እንደዚህ ሲል እንትኑ ይሄ wire ኡ ይበጠስና መሰላሉ ይሄ ብረት አይደለ መሰላሉ የ wire ኡ ብጣሽ መሰላሉ ላይ ይሆናል። ማለትም ይሄ የተበጠሰው መሰላሉ ላይ ወድቅና ያው መሰላሉን ብረት ስለሆነ እዛው ያገኘውና ጌማው ላይ ነው የወደቀው ነው የተባለው። እንግዲህ ጌማ የሚሉት በእነሱ ይሄ የሚያመሹበት ቤት መሰለኝ።
አዎ እስትራሃው
አዎ እዛ ላይ ነው የወደቀው የተባለው ነው ያለው። እና ሆስፒታል ሄዶ ነበረ።
መቃደር ነው።
ሆስፒታል ሄዶ ነበረ። ሆስፒታል እንደደረሰ ነው ያረፈው ነው ያለው።
የአላህ መቃደር ነው። አላህ ይርሐመው። በቃ ራስሽን ጠብቂ፣ ውሃ ጠጪ፣ ዱአ አርጉለት፣ ሰደቃ አርጉለት፣ ዱአ አርጉለት።
ኬማ ኬማ ይቅርታ፣
አሜን። አኬድ ግድ ነው። አረ ግድ ነው። አረ እኔ ሲጀመር እዚያው እንዲቀበር ነበር የፈለኩት። ሁላችንም እኛ ሲጀመር
አይ ቤተሰቦች
አክስት የለ አጎት የለ ሁሉም ተሰባስበን ግን ምን አለ መሰለ ከእናት በላይ ማንም የለም። እናት እናት ናት።
ተይው፣ ሬሳውንም ተይው።
አለኝ እኮ እሷ እንደው እኔ ሌላ አልፈልግም ልጄን ላኩልኝ። እንደው በቃ እንደው አፉ አላልኩም እንግዲህ አፉ አላልኩም ካለኝ ኸላስ ምክንያት ከባድ ቀላል ከባድ እስከ ወዲያኛው አፉ አላልም ልጄን ላኩልኝ ካሉ እንደው ያለውን ንብረት ተሽጦ ቢሆን ይምጣ እንጂ ልጄና አለች። እኛ ደግሞ ያው ሙስሊም ሀገር ነው።
ጅዳም ያላችሁ ሳውዲም ያላችሁ፣ እኛ እንኳን ዱባይ ነው ያለን። ዱባይ እንደዚህ የሚል እንትን መስመር ከተገናኘን ለአንዳንድ ነገር support እናደርጋለን። ግን ጅዳም ሳውዲም ሪያድም ያላችሁ
ወንድሜ ዱባይ የት ነህ ያለኸው? ዱባይ አቡዳቢ ወይስ ላይ?
ዱባይ ነው ያለሁት።
ዱባይ ሻርጃ ወይስ
No፣ ዱባይ International City እና እንደዚህም ማህበር በዚህም contact ካለች ናቸው እንትን ይላሉ። ሰው እንደዚህ ይደነግጣሉ። በጣም እንትን ይላሉ፣ ይንከባከቡታል። ሐኪም ቤት ድረስ መውሰዳቸው ራሱ ጥሩ ሰው ስለሆኑ ነው። አላህ እነሱን አላህ ይስጣቸው። ማለት
በጣም ተሯሩጠዋል እነሱ።
በጣም ወላሂ ሰውዬው በጣም ነው የሚወደው ብታይ። እንዳውም ለምን አቀይረውም ስራውን ስለው ቦንዶ እዚህ አሁን ስራ የታለ ተፍትሽ ነው። በዛ ላይ እሱ መኖሪያ ፈቃድ የለውም እና በዛ ደግሞ ሰውየው በቃ እንዳለ በቃ የእነሱ ቤተሰብ ነበር። በቃ የእሱ እንደዚው ሌሎች ታላቅ ወንድሞ እዚህ አጎቱ እዚያ ነበረ። አጎቱም ያው እንትን ብሏል ማለት ነው፣ ተይዟል። ኢጋማ አለው ግን እንትን ነው የሚሰራው መሸዋር ይመስለኛል። ኢጋማ ያለው ሰው ጋር ተይዞ ይመስለኛል። ይሄን ነው ያለኝ። እንግዲህ ማሜ ነው የነገረኝው። እና ግን እዚህም አሉ ጅዳ ግን ቢኖሩም ያው እንዳልኩ
ዋናው አሁን አንድ ጊዜ ልጁ አርፏል። ሁሉም አፉ ይበልለት፣ በሰላም ይግባ። ደግሞ እስኪ አንቺም live ስለምትገቢ እንደዚህ የት እንደደረሱ መግባቱን በሰላም ማረፉን እዛ መድረሱን ንገሪን እየገባሽ።
እና ግድ ነው እኮ የሁላችንም ነው። አረ ማሻላ ሰው ያው እንዳየ እንግዲህ ቅድም እስከ 1000ም ገብተው ነበር። ይገባን ይወጣል፣ ሌላው ይወጣል እና
ሰው እንደዚህ ቢሆን እከሌ እከሌ ብትዩ ምን ብትዩ በብሔር ብንባላ ምንም ብንልም እንደዚህ ይደነግጣል። ችግር ላይ እያየኋቸው በሁሉም ነገር ነው አይቼዋለሁ። በቃ ልቡ ስብር ይላል ህዝቡ እና አሁን በጣም ነው ህዝቡ ልቡ የተሰበረው። አንቺ ብቻ ሳትሆኝ ሁሉም ቲክቶክ ቤት ይሄን ነው የሚያወራው። እኔ ብዙ ከቀን ጀምሬ ያየሁ ነው። ሁሉም ደንግጧል።